በዚህ ውስጥ እንግዲህ አባታችን እንዳነበቡልን ከቁጥር 24 እስከ 30 ማቴዎስ 13 24 እስከ 30 ያለው ምሳሌ በዋናነት የእኛን ዘመን የሚያሳይ ምሳሌ ሆኖ ነው የምረዳው የምገነዘበው እኔ። እና በዚህ ውስጥ ሌላ ምሳሌ መሰለላቸው ይልና መንግስተ ሰማያት ብሎ ነው የሚነሳው። መንግስተ ሰማያት በእርሻው መልካም ዘርን የዘራ ሰውን ትመስላለች። በእርሻው መልካም ዘርን የዘራ ሰውን ትመስላለች። ሰዎቹ ሲተኙ ግን ጠላቱ መጣና የዚያ የመልካም ዘር ዘሪ ጠላት መጣና በስንዴው መካከል እንክርዳድ ዘርቶ ሄደ። ሁለተኛ ዘር ተዘራ ማለት ነው። ስንዴውም በበቀለና ባፈራ ጊዜ እንክርዳዱ ደግሞ ያን ጊዜ ታየ። የባለቤቱ ባሮች ቀርበው ጌታ ሆይ መልካም ዘር በእርሻ ዘርተህ አልነበረምን? እንክርዳዱ ከወዴት ተገኘ አሉት። እርሱም ጠላት ይሄን አደረገ አላቸው። ባሮቹም እንግዲህ ሂደን ብንነቅለው ትወዳለህን አሉት። እርሱ ግን እንክርዳዱን ስትለቅሙ እንክርዳዱ ስንዴውን ከእርሱ ጋር እንዳትነቅሉት አይሆንም፣ ተዋቸው፣ እስከ መከር ድረስ አብረው ይደጉ። በመከር ጊዜ አጫጆች እንክርዳዱን አስቀድማችሁ ልቀሙ፣ በእሳትም ለማቃጠል በየነዶው እሰሩ፣ ስንዴውን ግን በጎተራዬ ክተቱ እላለሁ አላቸው ይላል። ልብ በሉ። አሁን እዚህ ላይ ነው አሁን የኛ ሕይወት በዋናነት በስፋት የሚገኘው የተኛን ሰዎች ያንቀላፋን ሰዎች የምንገለጽበት ማለት ነው። ሁሉም በጣም በትጋት እየሰራ ነው። ሰሞኑን ተከታትላችኋል። የእስልምና ምናልባት የሞጣ መስጊድ አንድ በእንጨት የተሰራ መስጊድና እንደዚሁ አንድ አሮጌ መስጊድ ተቃጥለዋል አይደል? ሞጣ ላይ አልሰማችሁ? አሁን ያንን የኛ ግን በእነዚህ ቅርብ ዓመታት ወደ 25 አብያተ ክርስቲያናት ናቸው የተቃጠሉብን። ለነሱ አሁን ትልቅ ጥቃት እንደደረሰ ተቆጥሮ 208 ሚሊዮን ብር ነው። አሁን በዚች ምክንያት የግድግዳ ቤተክርስቲያን ነው መስጊድ ስለተቃጠለች 208 ሚሊዮን ብር። ይሄ እስከ ጥር 30 ድረስ የተሰበሰበ ብቻ ነው። እስከ የካቲት 23 ሌላውን የተሰበሰበ አስገቡ። ከዚያ በኋላ እኛ በዚህ በኩል የምንሰበስበው ምንም አይነት ገንዘብ የለም፣ እንድትሰበስቡ አንፈቅድም አይነት ነገር ነው መግለጫ የተሰጠ። 208 ሚሊዮን ልብ በለው፣ ከባድ ነገር ነው። አሁን ይሄ ምን እንደሚስፋፋበት ያሳያቸው። እኛ አሁን ተኝተናል። አሁን ዶዶላ የተቃጠሉ ቤቶች 97 ቤት ማለት 97 ቤተክርስቲያን ማለት ብለን ነው የምንወስደው። ባለ ሀብቶች ሀብታቸው ወድሞ ድሆች ሆነው ቤተክርስቲያን ተቀምጠዋል። ባለ ሆቴል ቤቶች ሆቴል ቤታቸው ወደ አለመኖር ተቀይሮ ድሆች ሆነው ተቀምጠዋል። ያንን ለመርዳት ያሰባሰብነው ብር ይቅርና እንቅስቃሴ እንኳን የለም። ዝም ዝም በቃ መተኛት ማለት ይሄ ነው። ተኝተናል። ሐረር ላይ ብትሄዱ፣ ጅማ ላይ ብትሄዱ መከራ እየደረሰባቸው ያሉ ክርስቲያኖች፣ እየታረዱ ያሉ ክርስቲያኖች ስታዩ ትናደዳላችሁ። ከመናደድ ያለፈ ነገር ግን ሌላ የለም። ቢያንስ ግን እንድንነቃ ነው። በተቻለ አቅም አሁን ከዚህ ስትሄዱ የማንቃት ስራ ነው የምንሰራው። መጀመሪያ ወጣቱን የማሰናሰል የተሟላ መረጃ ይኖራችኋል። በሞባይላችሁም በምትችሉት መሳሪያ ሁሉ ትታጠቃላችሁ። ታጥቆ ግን ያን ወጣት ማስታጠቅ ምንም ሽፋኑ ቋንቋ ይምሰል እንጂ ቋንቋ አይደለም። ዓላማው እስልምናን ማስፋፋት ነው በዓለም። እንዲህ አይነት አጀንዳ ይዘው የመጡ ሰዎች ናቸው። ስለዚህ ክርስትናን የማጥፋት ዓላማ ይዞ ከመጣው ጎን እንዳትሰለፍ፣ ከቻልክ ግን ይህንን ዓላማ የያዘውን ሰው ለመመከት ሙሉ አቅምህን ተጠቅመህ ተከላከል፣ ለሃይማኖት፣ ለክርስትና፣ ለቤተ ክርስቲያን እያልን እንድናስተምር ነው። እና እዚህ ጋር አሁን በስንዴው መካከል ማነው በእርሻው መካከል የተዘራው ዋናው ባለቤት የዘራው ንጹህ ዘር የተነጠረ የተንጠረጠረ በደንብ የተለቀመ እንክርዳድም የሌለበት ሌላም ጠር ገል ጠጠር ምናምን የሌለበት ተለቅሞ ዘር የሚዘራው እንደዛ ተደርጎ ነው። እናቶቻችን ለቅመውን አይደለም የሚያዘጋጁት። ከዛ ያንን ዘራ በየት በእርሻው መካከል ዘርቶ ወዴት ይሄዳል? ዘርቶ ሄደ። ዘርቶ ሄደ ማለት እንግዲህ ክርስቶስ አስተምሮ ሄደ ማለት ነው። በሌላ አነጋገር የትኛውን ዘር ነው ዘር እያሉ ወንጌል ነው፣ እውነት ነው፣ ሃይማኖት ነው፣ ጥምቀት ነው፣ ስጋ ወደሙ፣ በአጠቃላይ ክርስትና ውስጥ ያለውን ነገር በሙሉ ዘርቶ ሄደ። በኋላ ግን እሱ ከሄደ በኋላ አለና ቤተሰቦቹ ተኝተው ሳለ ቤተሰቦቹ ክርስትናውን የተቀበሉ መምህራን ናቸው። እንግዲህ ቤተሰቦች የተባሉ መጀመሪያ ካህናት፣ ዲያቆናት የማስተማር ኃላፊነት የክህነት ኃላፊነት የተሰጣቸው ተኝተው ሳለ ነው። እኛ ተኝተን ነው ይሄን ሁሉ ምእመን ያስበላ ነው፣ ሳንተኛ አይደለም። ከዛ ጠላት መጣና እንክርዳድ ዘራበት። አሁን ያ ሁሉ የሚያንገበግብ የሚያስጮህ ነገር ቢሰማ አይደንቅም። መጀመሪያ ተኝተን እንዲዘራ ፈቅደንለታል። መጀመሪያ ነበረ መቃወም የነበረብን፣ ግን አልቻልንም። እና ይሄ እንቅልፍ ማለት ስንፍና፣ ቸልተኝነት ነው፣ ሀኬት ነው እንቅልፍ የተባለው ማለት ነው። አይመለከተኝም አያገባኝም ብለን ዝም ያልንበት የሚመለከተን ሆኖ እያለ ማለት የኛ ወንድም እየተወሰደ የኛ እህት አይናችን እያየ ከአንድ ማህፀን ከአንድ አብራክ ከኛ ጋራ የኖረ ከቤተ ክርስቲያን ጋር አብሮ የኖረ ሁሉ ሲወሰድ የራሱ ጉዳይ የምንልበት ቸልተኝነት እንቅልፍ ተብሏል። ሀኬት እንቅልፍ ተብሏል። እያወቅን እንዳላወቅን ዝም ያልንበት ሁሉ እንቅልፍ ተብሏል። አንዱ ነው፣ ይሄ አንዱ ነው። በሌላ መልኩ ደግሞ ሐዋርያት ካለፉ በኋላ እዚህ የተቀመጠው በበተርጉማኑ ዲያብሎስ አርዮስን አስነሳ። አርዮስ እንግዲህ ያስነሳው ኑፋቄ በጣም ከባድ ነው፣ ክርስቶስን እንዲክዱ የሚያደርግ። 300 ተነስተው እሱን ተቋቋሙ። ግን 300 ካለፉ በኋላ ደግሞ ሌላ ዲያብሎስ ደግሞ መቅዶኒዎስን አስነሳ። መቅዶኒዎስ ደግሞ መንፈስ ቅዱስን የካደ ነው። አሁን እነዚህ 300 ካለፉ መቅዶኒዎስን ያወገዙ ሊቃውንት ካለፉ በኋላ 150ው ናቸው። 150ው ሊቃውንት ካለፉ በኋላ ደግሞ ዲያብሎስ ንስጥሮስን አስነሳ። የድንግል ማርያምን ወላዲታ አምላክነት የክርስቶስንም አምላክነት የካደ ነው። ይሄ ደግሞ በዚህ በመተርጉማን። ሌላው ደግሞ አበው ስርዓት ሰርተው ካለፉ በኋላ ዲያብሎስ ክፉ ሐሳብ ዘራ በዓለም ላይ ስርዓቱ የሚፈርስበት ይሄ ሁሉ አያስፈልግም። እነ ሉተር የተነሱበት ማለት ነው። ሉተር ስዕል የሚባል አያስፈልግም፣ ጾም የሚባል አያስፈልግም፣ ወግ የሚባል አያስፈልግም፣ ትውፊት የሚባል አያስፈልግም፣ ስርዓት የሚባል አያስፈልግም እያለ አያስፈልግም በሚለው የአውሮፓን ወጣት ከትክክለኛ እምነት ንቅልቅልቅል አድርጎ ነው የጣለው። መጀመሪያም ከካቶሊክም መስመሩን የሳተ ነው። ከዚያ ደግሞ የበለጠ መስመር የሳተ ተቃዋሚ የሚል ያው ፕሮቴስታንት ማለት ተቃዋሚ ማለት ነው። ተቃዋሚ የሚለው ነገር በአገልግሎት ላይ የነበረው ያው በፖለቲካው መስመር ነበር። የፖለቲካው አካሄድ ወደ ሃይማኖት መጣና ሃይማኖቱንም አልማረውም። በተቃዋሚነት የነበረውን ነባር ትውፊት በቅብብሎሽ የመጣ ሁሉ ንቅልቅል አድርጎ ጣለ። አሁን የአውሮፓ ወጣት ሃይማኖተኛ ወጣት አታገኙም። ግብረ ሰዶማዊ ወጣት፣ ራሱን የሚያጠፋ ወጣት፣ የጎደለበት ሳይኖር ምንም ነገር እንደሌለው የሚጨነቅ ወጣት ይበዛበታል ማለት ነው። እንክርዳዱ ነው እንደዛ ያደረገው። ስንዴው እንደዛ አያደርግም። እንክርዳድ ያዞራል። አሁን በእንክርዳድ የሚሰራ ጠላ ያለበት አካባቢ አንዳንድ ቦታ ላይ ያጋጥማል። እንደው እንዲህ አይነት አካባቢ ያያችኋል። በእንክርዳድ የሚሰራ ጠላ ያለበት አካባቢ ያዞራል። ሆን ብለው ፈልገው የሚጠጡታል። ለመስከር የሚፈልጉ ናቸው። ናላ ላይ ነው የሚወጣው። በቃ ወዲያው ያዞርሃል፣ ይጥልሃል። እና እንዲህ አይነት ስካር ውስጥ የሚከት የኑፋቄ ስካር፣ የተቃውሞ ስካር፣ የክህደት ስካር ውስጥ የሚከት ዘር ተዘራ። ዲያብሎስ ነው ይህንን የዘራው። ጠላት ተብሏል። የመላእክት መደበኛ ስራቸው ሶስት ነው። ስንት ነው? የመላእክት የቅዱሳን መላእክት ነው ያልኳቸው። መደበኛ ስራቸው ስንት ነው? ሶስት ነው። አንደኛው ግንባር ቀደም እግዚአብሔርን ማመስገን ነው። ሁለተኛው ሰውን መርዳት፣ መጠበቅ፣ መርዳት፣ መንከባከብ፣ ማገዝ። ሶስተኛውስ አይደለም፣ እሱ አንድ ላይ ነው፣ ሰውን መርዳት ነው። ሶስተኛው ሰውን መርዳት አይደለም እንዴ መማለት? ሌላ ሶስተኛ መፍረድ መላእክት አይችሉም።
በኃጥአን ላይ ለመቅሰፍት በመታዘዝ፣ ኃጥአንን ለመቅሰፍት በመታዘዝ።
ኃጥአንን መቅሰፍ ሌላ መደበኛ ስራቸው አይደለም። ኃጥአንን ለመቅሰፍ ዲያብሎስም ይሰማራል። ችግር የለም።
ዲያብሎስን ለመቀጥቀጥ።
ስራቸው ሰው ሲወለድ መቼም ጠባቂ ይሆናል።
አይ አይደለም፣ አባታችን አግኝተውታል። ሰው ዲያብሎስን መዋጋት ሚካኤልና ሰራዊቱ ዘንዶውን ተዋጉት የሚል የዮሐንስ ራእይ ምዕራፍ 12 አላነበባችሁ? ዲያብሎስንና ሰራዊቱን የዲያብሎስን አስተሳሰብ ሁሉ መዋጋት እኛ የሚጠበቅብን ይሄ ነው። መደበኛ ስራችን እግዚአብሔርን ማመስገን ነው። ሲቀጥል ደግሞ ሰውን መርዳት፣ መልአክ ለሰው መልአክ ሆኖ መቆም፣ ሰውን መርዳት። ሶስተኛ ስራችን ዲያብሎስን ዲያብሎሳዊ አስተሳሰብን መዋጋት፣ ዲያብሎስንና ሰራዊቱን ማለት የዲያብሎስን አስተሳሰብና የእሱን ሰራዊት በሙሉ መዋጋት። ይሄ የመላእክት ስራ የእኛም ስራ እንዲሆን ተፈልጓል። ይህንን ከዘነጋን በቃ እጃችን እንሰጣለን፣ እንክርዳዱ እኛ ላይ ይበቅላል ማለት ነው። ያ እንዳይበቅል እንክርዳዱን ቦታ ለማሳጣት ተግቶ መስራት የሚጠይቅ ነገር ነው። አለመትጋታችን ነው እዚህ ላይ እንቅልፍ የተባለው በዋናነት። እና እነዚህ አሁን እዚህ ውስጥ የተዘረዘሩት ነገሮች በዋናነት እንክርዳድ እንዲነቀል ጥያቄ ያቀረቡ አሽከሮቹ ተብለዋል። መላእክት ልጆቹ አልተባሉም። በዋናነት ምንድነው የተባሉት? አሽከሮቹ። እኛ ደግሞ ልጆች ተብለናል። የተለየ ክብር እኮ ተሰጥቶናል። መላእክትም በሆነ ቦታ ላይ የእግዚአብሔር ልጆች ተብለው ኢዮብ ላይ ተጠርተዋል። ችግር የለም። እንደዚህ እኛ ልጆች ስለተባልን ደግሞ ከመላእክት እንበልጣለን የሚል ሐሳብ እንዳይመጣባቸው መወደዳችን በእግዚአብሔር ያለንን መወደድ ነው እንጂ የተገለጸው እኛ ከመላእክት የምንበልጥ ሆነን አይደለም። ከመላእክት የምትበልጥ እናት ግን አለችን። ማናት? እሷን አንረሳም መቼም ቢሆን። እዚህ ላይ አሽከሮቹ እንክርዳዱን ነቅለን እንጣለው ብለው ፈቃድ ጠየቁ። የለም እንክርዳዱን እንነቅላለን ስትሉ ምን ማለት ነው? ይሄ ትርጉም ምን ማለት ነው ሲባል ኃጥአንን እናጥፋቸው ፍቀድልን ነው አይደለ ትርጉሙ? ኃጥአን እንክርዳድ የተባለው ኃጥአን እንክርዳድ የተባለው የኃጢአት ትምህርት፣ የክህደት ትምህርት፣ የኑፋቄ ትምህርት የበቀለበት ሰው በሙሉ ማለት ነው። የእንክርዳዱ የበቀለበት በቅሏላ የበቀለበት የእንክርዳድ መብቀያ የሆነው ልብ ያለው ሰው ሁሉ ይነቀል ነው ጥያቄው። የለም እንክርዳዱን እንነቅላለን ስትሉ ስንዴውን አብራችሁ ትነቅሉታላችሁ። ኃጥአንን እናጠፋለን ስትሉ ጻድቃንን አብራችሁ ታጠፏቸዋላችሁ። እንደ መለየት አይችሉም ወይ? መላእክት አይደሉም ወይ ማለት አንችልም። መላእክት ናቸው። መለየት የማይችሉበት ሌላ ምስጢር አለ። ምንድነው እሱ? በኃጥአኑ አብራክ ውስጥ ጻድቃን አሉ። በኃጥአኑ አብራክ ውስጥ፣ በኤሳው አብራክ ውስጥ የኤሳው አምስተኛ ልጅ ነው ኢዮብ ማለት። ኤሳውን ነቅለው ቢጥሉት ኑሮ ኢዮብ ይገኛል? ኢዮብ የኤሳው አምስተኛ ልጅ ነው። አምስተኛ ማለት ኢዮብ የሆነ ልጅ ማነው? ኤሳው የሆነ ልጅ ወለደ፣ ያ ልጁ የሆነ ልጅ ወለደ። እንደዛ እያለ ኢዮብ ላይ ደረሰ። ኢዮብን የመሰለ ጻድቅ ከኤሳው አብራክ ነው የተገኘው። አብርሃምን የመሰለ ጻድቅ ታራ ከሚባለው ጣዖት አምላኪ ቤተሰብ ውስጥ ነው የተገኘው። ልብ በሉልኝ። እና ጻድቃንን ኃጥአንን እንነቅላለን ስትሉ በኃጥአን አብራክ ውስጥ ያሉትን ጻድቃንን አብራችሁ ታጠፉብኛላችሁ። በንስሐ የሚመለሱ ከነሱ አብራክ ያሉትን ልጆቻቸውን አብራችሁ ታጠፋላችሁ። ከእስልምና የሚመጡ ይኖራሉ። እስላሞችን በሙሉ ብናጠፋ እነዛን አናገኛቸውም። ከፕሮቴስታንት ተመልሰው ትልቅ ጽድቅ የሚሰሩ አሉ። ፕሮቴስታንቶችን መላእክት ያጥፉልን ብንል እነዛ የሚመለሱትን ተቃዋሚ የነበሩትን አናገኛቸውም። ፈሪሳውያንን በሙሉ መላእክት ማጥፋት ይችሉ ነበረ ቢፈቀድላቸው። ሳውልን የመሰለ ሰው ጳውሎስን የመሰለ ሰው ግን ማግኘት ይከብዳል። እነዛ ሁሉ ቢጠፉ እሱም አብሮ ይጠፋል ማለት ነው። እና ስለዚህ በዚህ ምክንያት ከለከላቸው። በኋላ ግን በመከር ጊዜ ማለት በምጽአት ጊዜ ነው። ያን ጊዜ እንክርዳዱና ስንዴው ይለያል። ጎተራው ማነው? ስንዴው ወደ ጎተራ ነው የሚገባ። ጎተራ መንግስተ ሰማያት ናት። ስንዴ የተባለው የስንዴነት ስራ የሰራ ማለት ንጹህ ፍሬ ያፈራ፣ የሚበላ የሚጠጣ፣ ተጨምቆ የሚጠጣ፣ ተልጦ የሚገመጥ፣ ጤንነት የሚሰጥ መልካም ስራን የሰራ ሰው በሙሉ የሚገባባት ናት መንግስተ ሰማያት። በስንዴ የተመሰለው ስንዴን እንግዲህ እኛ ለምግብነት ነው የምንፈልገው። እግዚአብሔር በስንዴ ምግብነት አንጻር እየገለጠው ያለው ለራሱ ማደሪያ አድርጎ የፈጠረው በራሱ አርአያ አምሳል የፈጠረው ለሌላው ምግብ ሲሆን የኖረ፣ ለሌላው ምን ሲሆን የኖረ? ምግብ ሆኖ የኖረ፣ ቀለብ ሆኖ የኖረ፣ ለሌላው አገልጋይ ሆኖ የኖረ፣ አሽከር ሆኖ የኖረ። መላእክት እንዴት ነው ለሰው አሽከር ሆኖ የምንኖረው ሰውን ስንጠብቅ እስከ መቼ ነው አይሉም። ሲያገለግሉ ደስተኞች ናቸው። ሰውም እንደዛ ሆኖ ከኖረ ስንዴ ይባላል። ለሌላው ምግብ ሆኖ ኖሯልና። ስለዚህ ወደ ጎተራ በጎተራ ወደ ተመሰለችው መንግስተ ሰማያት ይገባል። ያንን ለማድረግ ምንድነው መነቀል አለበት የተባለ? መነቀል ያለበት እንቅልፉ ነው፣ ሀኬቱ ነው፣ ስንፍናው ነው። እሱን መንቀል ከቻልን እኛ ዘር የሚዘራብንን አካል መጥፎ ዘር የሚዘራብንን አካል ለመቋቋም እንችላለን። መጀመሪያ ሳይዘራ ማለት ነው፣ መትጋት ትጋት ካለ ማለት ነው። ያለበለዚያ ግን ከባድ ነው፣ ከባድ ነው። በሰው ልቦና እንግዲህ በምን ያህል ህዝብ የመሐመድ ትምህርት እንደሰረጸ እያያችሁ ነው። መላውን የአረብን ዓለም አዳርሶ እንግዲህ መካ ነው የተነሳው። የአፍሪካን ሕዝብ አጥለቅልቆታል። ኢትዮጵያ ቀርታው ነበረች። ኢትዮጵያም ይኸው እንግዲህ የአሁኑ እስልምናው እያጠቃት ነው፣ እያያችሁ ነው። ግብጽ 80% ነው እስልምናው፣ ምናልባት 20% ለዛውም እንደው አሁን እዚህ ድረስ መጥቶ ነው እንጂ በጣም ጥቂት ነው የነበረ፣ 15% ነው የነበረ። አሁን ያሉት አባቶች ግን በጣም ጠንካሮች ስለሆኑ ከአቡነ ሽኖዳ ጀምሮ ያው በሰንበት ትምህርት ቤት ስራ ስለሰሩ ወጣቶችን አፍርተዋል። በዓለም ዙሪያ ብዙ ገዳማትንም መስርተዋል። ዱባይ ስንሄድ የምንገለገልበት የግብጽ ቤተክርስቲያን ነው። ሌላም ቦታ ስንሄድ የግብጽ ቤተክርስቲያን ነው። ሌላ ቀርቶ መካ ራሱ ቤተክርስቲያን እንዲኖራት ግብጽ እየጠየቀች ነው። ባለሙያዎቹ አዛሉ። እምቢ ሲላት መንግስት የክርስቲያኖቹን ቤት ቤተክርስቲያን አድርጋ ነው የምትጠቀመው። አምልኮቷን አታቋርጥም፣ ስጋ ወደሙን አታቋርጥም። ካህኑ ይሄዳል ተመሳስሎ የእነሱን አለባበስ ለብሶ ሂዶ ምዕመናኑ እዛ ድረስ ያቆርባል። የኛ አሁን ከ400,000 በላይ ኢትዮጵያውያን እህቶች ሳውዲ አሉ። ካህን እንደዛ አድርጎ አይሄድም። እንዲህ አይነት እቅድም አልታቀደም ሲጀመር ራሱ። እንቅልፍ ማለት ይሄ ነው። ይሄዱብናል፣ እስላም ሆነው ይመጣሉ። እዚህ ጋር ቤተሰቦቻቸውን ካልሰለማችሁ እያሉ ያስቸግሯሉ። በምን ምክንያት? እንክርዳድ ተዘርቶባቸው ነው። ያ በቅሎ ነው በጭንቅላታቸው። እና እዚህ ላይ ይህንን እንክርዳድ እንዳይበቅል መጀመሪያ በትጋት መከላከል ነው የሚቻለው። በዋናነት በመንቀል በዚህ በኩል በጣም ከባድ ነገር ነው። ሌሎቹንም ማጥፋት መንቀል ማለት እንግዲህ በመግደል ማጥፋት እሱ አይሆንም፣ ተከልክሏል። እና ምንድነው ዋናው የእንቅልፉ ሰዓት እንዲያጥር የትጋቱ ሰዓት እንዲጨምር እና አሁንም ቢሆን ቤተሰባዊ ድርሻችንን እንድንወጣ ቤተሰቦች ተብለናል። አሁን የክርስቶስ ቤተሰቦች ነን። የ120ው ቤተሰብ አባላት ነን። የወንጌልን ትምህርት የሚያስፋፋ በሙሉ የ120ው ቤተሰብ አባል ነው። ምእመንም ሆኖ ካህንም ሆኖ ዲያቆንም ሆኖ መምህርም ሆኖ። ስለዚህ አባልነታችንን ቤተሰብነታችንን መግለጽ የምንችለው በትጋት በማስተማር፣ ሌላ ምንም መንገድ አልተፈቀደልንም። ሌላው ተከልክሏል። የተከለከለውን ብናደርግ ደግሞ ከክርስቶስ ጋር ህብረት አይኖረንም እና ይሄ በጣም ወሳኝ መሰረታዊ ትምህርት ነው። በግብርና አንጻር የተሰጠ እኛ ልንጠቀምበት የሚገባን ትምህርት ነው። ለሰው እንግዲህ በዚህ ትምህርት ውስጥ ይሄ እንክርዳድ የተባለው ክህደት፣ ኑፋቄ ከየት መጣ ማለት ነው። ክህደት፣ ኑፋቄ እንደ በጎ ሐሳብ ዘርተ ነበረ፣ ክፉ ሐሳብ ከየት መጣ የሚል ጥያቄ አለ። እነዚህ ነገሮች ክፉ የተባለው ክፉ ሐሳብ፣ ጥርጥር፣ ክህደት በሙሉ የኃጢአት ሐሳብ በሙሉ ክፉ ሐሳብ በሚል ይጠቃልላል። የክፉ ሐሳብ ውጤት ስለሆነ ምንጩ ያ ስለሆነ የሁሉ ያው ጠላት የዘራው ነው። ጥላቻ፣ እርስ በርስ መለያየት፣ አሁን በኢትዮጵያ ላይ ያለው በጎሪጥ የምንተያይበት በጥርጥር የምንተያይበት ከየት መጣ? ማን ነው የዘራው? ጠላት ነው የዘራው፣ ሰው አይደለም። የኛ ጠላት ዲያብሎስ ነው ይታወቃል፣ እንጂ ኢትዮጵያውያን መካከል እንደዚህ አልነበረም። አሁን ለጠላት የተመቻቸን ነው። ጠላት ቢመጣ ሌላ ምንም ሰራዊት ማሰለፍ አያስፈልገውም። የእኛን ሕዝብ ለራሳችን ሰራዊት አድርጎ ማሰለፍ ነው በቃ። ጣሊያን በዛሬው ጊዜ ቢመጣ ኑሮ ምን አይነት ውጤታማ ይሆን እንደነበረ አሁን የምናያቸው ሰዎች ምስክር ናቸው። ጣሊያን የመጣበት ዘመን ላይ የነበረው ኢትዮጵያዊ ሕዝብና ኢትዮጵያዊነት አሁን ያለው ኢትዮጵያዊነትና ኢትዮጵያዊ ሕዝብ በጣም የተለያየ ነው፣ አንድ አይደለም። ወደፊት ደግሞ ከ20 ዓመት በኋላ ምን እንደሚሆን በጣም የሚያሰጋ ነው። ጭንቀት ልለቅባችሁ ፈልጌ አይደለም። ከሚታየው ተነስታችሁ የምትገምቱት ነው የምነግራችሁ። እየዞርን የምናየው የሚያጋጥመን ነገር ነው እንዲህ እንድንናገር የሚያስገድደን እና ስለዚህ አሁን ይሄ እንዳይዘራ ተግቶ መስራት ገና ከመጀመሪያው ሳይበቅል ከመብቀሉ በፊት ከኦሮሚያ የመጣችሁ በኦሮሚያ ውስጥ ዋናዎቹ የክርስቶስ ሐዋርያት እናንተ ናችሁ። ከመተከል የመጣችሁ አላችሁ። አሁን በጉሙዝ ውስጥ እየተዘራ ያለው ጥላቻ ቀላል ነገር አይደለም። ክርስትናን ለመንቀል በዛ ቦታ እየተዘራ ያለው ጥላቻ በጣም ከባድ ነገር ነው እና ስለዚህ ያንን ጥላቻ መቋቋም የምንችለው ወጣቱን ሰብስበን ማስተማር ስንችል ነው። የክርስቶስን አባላት ማብዛት ስንችል ነው። የእሱን ቤተሰቦች ማንቃት ስንችል ነው። ብቻችንም አንወጣውም። ሴቶችም ትልቅ መሳሪያዎች ናቸው። ወጣቶችም ትልቅ መሳሪያዎች ናቸው። ከኛ የበለጠ ጸጋ የበለጠ አንደበት ያላቸው ይኖራሉ። እነሱን በሚገባ አስረድተን በፍቅር በወንድምነት ቀርበን ትክክለኛውን ዓላማ ካስጨበጥናቸው ይዋጉልናል፣ ይሰሩልናል፣ የእኛን ዓላማ ያሳኩልናል። የያዝነው ዓላማ የክርስትና ዓላማ ነው።
የክርስቶስ ዓላማ ነው፣ የሐዋርያት ዓላማ ነው፣ የሌላ አይደለም። እና በዚህ መልኩ ለወገኑ እንድንደርስ ነው የተፈለገው። እንቅልፉ እንዲበቃ፣ ትጋቱ እንዲጨምር፣ በዋናነት ደግሞ ትጉሃን የሚያገኙትን ሽልማት እንድናገኝ እንጂ እግዚአብሔር ደካማ ሆኖ እኛ እሱን ልንረዳ አልተፈጠርንም። ሲጀመርም እንደዛ አይደለም። እኛ የአገልግሎት ተካፋይ ሆነን በአገልግሎት የሚገኝ ዋጋ እንድናገኝ ነው። እንግዲህ 13 ምዕራፍ 13 ውስጥ ቁጥር 31 እስከ 32 አጭር ምሳሌ ግን ጥልቅ ምስጢር ያላት ደግሞ አጭር ምንባብ አለች። ሌላ ምሳሌ ሶስተኛዋ ናት። ይቺ ሶስተኛዋ ምሳሌ ሌላ ምሳሌ ያቀረበላቸው እንዲህ ማላቸው ይልና መንግስተ ሰማያት ሰው ወስዶ በእርሻው የዘራትን የሰናፍጭ ቅንጣት ትመስላለች። እርሷም ከዘር ሁሉ ታንሳለች። ባደገች ጊዜ ግን ከአትክልቶች ትበልጣለች። ከአታክልቶች ነው ያለው። የሰማይ ወፎች መጥተው በቅርንጫፎቿ እስኪሰፍሩ ድረስ ዛፍ ትሆናለች። ሶስተኛዋ ምሳሌ ናት። አሁን ከዘር ወደ ምንድነው የመጣው? ወደዚህኛው ዛፍ ወደምትሆነዋ በጣም ትንሽ አሁን ከጎመን ዘር ከጤፍ ጋር እኩል ትሆናለች እንዴ? የሰናፍጭ ዘር ከጎመን ዘር ታንሳለች። እዚህ ጋር እንደተገለጸው የሰናፍጭን ዘር የሚያውቃታል። ትበልጣለች፣ ከጤፍ ትበልጣለች። ፍሬዋ ከጤፍ ይበልጣል። ከጤፍ ፍሬ። እሺ፣ ቅጠሏስ የታወቀ ነው አይደለ? ትልቅ ነው። እንደው እንደ ዛፍ በደንብ ትሆናለች ብለን ባናስብም ግን ከተክሎች ሁሉ ግን እሷ ትበልጣለች። ምንም ጥርጥር የለውም። ከተክሎች ሁሉ ትበልጣለች። እውነት ነው። ለወፎች መጠለያ ትሆናለች። የጌታችን መቼም የሌለ ትምህርት አላመጣም። ሊቃውንቱ መተርጉማኑ ያው በድሮ ዘመን ትልልቅ የሚባሉ ሊቃውንት የእጽዋትም ተመራማሪዎች ነበሩ እና በዚህ አጋጣሚ እዚህ ላይ የገለጿት የሰናፍጭ ጠባይ በጣም ጠቃሚ መድኃኒትነት እንዳላት ነው። እግረ መንገድ በዚህ እነሱ በገለጹት ገለጻ መጠቀም ይቻላል። እግረ መንገድ ይቻላል አይቻልም? መድኃኒትነቷን እዚህ በደንብ አሳምረው ገልጸውታል። ሰናፍጭ ፍጽምት ናት። መጀመሪያ ነቅ የለባትም። ወንጌልም ነቅ ኑፋቄ የለባትም። ማለት ምንም የማይጠረጠር አምላክ፣ እውነተኛ አምላክ፣ የእውነት ምንጭ፣ የእውነት መገኛ አምላክ ራሱ እውነት የሆነ ክርስቶስ ነው ያስተማራት። በወንጌል ላይ ምንም ጥርጣሬ የለም። ስለዚህ ሰናፍጭ ምሳሌ ሆናለች። ሰናፍጭ ላይዋ ቀይ ውስጧ ነጭ ነው። ወንጌል በላይ ደማችሁን አፍስሱ ትላለች፣ በውስጥ ግን የተስፋ ሕግ ነው ያላት፣ የተስፋ ትምህርት ነው ያላት። አሁን ይሄ የሚረግፈው ትል የሚበላው አፈር የሚሆነው ሰውነታችን የማይረግፍ ትልም የማይበላው አፈር የማይሆን ሌላ ሰውነት ይዞልን ይነሳል። ክርስቶስን የመሰለ የመሬት ስበት የማያስቀረው ክንፍ ሳያስፈልገው ወደ ላይ መምጠቅ የሚችል ከመላእክት ጋር አብሮ ቅዱስ እያለ መኖር የሚችል ሰውነትን ይተካልናል መከራው እና ያንን የሚያሳይ ምስጢር አላት በውስጧ። የሰናፍጭ ጣዕሟ ምሬቷን ያዘነጋዋል። የወንጌል ተስፋ መከራውን ያስረሳዋል፣ ያዘነጋዋል። እውነት ነው። ሰናፍጭ ደም ትበትናለች። አንዱ መድኃኒትነቷ እዚህ ጋር ነው። የጓጎለ ደም የሚያስቸግራቸው፣ የደም መቆሸሽ የሚያስቸግራቸው ሰዎች፣ የደም ግፊት የሚያስቸግራቸው ሰዎች፣ የደም ብዛት ያለባቸው ሰዎች ይችን ሰናፍጭ ቢመገቧት መፍትሄ ትሰጣለች? አትሰጥም? ትሰጣለች። ለምን? ደምን የመበተን ሀብት አላት ወይም ደግሞ እድል አላት። በተፈጥሮ የተሰጣት ነው። ሊቃውንቱ የደረሱበት ነው። ይህንን እኛ አሁን በዘመናዊ መሳሪያ ላቦራቶሪ በሚደረገው ምርምር አሁን ይህንን ብናረጋግጠው በእርግጠኝነት ይሆናል። በእርግጠኝነት እኛ እዛ ውስጥ ስላልገባን ይሄ የለም ማለት አንችልም። መተርጉማኑ ደርሰውበታል። በእርግጠኝነት ብዙ የሚያውቁት መድኃኒት ነበረ። ጀርመን ዛሬ እየተጠቀመችበት ነው። ከኢትዮጵያ የሄደ መጽሐፈ ፈውስ የተባለ ነው። ጀርመኖች መድኃኒት እየሰሩ በዓለም በመድኃኒት ቅመማ አንደኛ ጀርመን ናት። ይህን ታውቃላችሁ። ከየት የወሰደችው ነው? ከኢትዮጵያ። የኢትዮጵያን ግዕዝ አጥንተው ከኢትዮጵያ ማለት የኢትዮጵያውያን ሊቃውንትም ገዝተው እዛ ውስጥ ቀጥረው የግዕዝ ትምህርት ቤት በዩኒቨርሲቲ ደረጃ ይሰጣል። በዛ መሰረት በግዕዝ የተጻፉ የእኛን መጽሐፍት እየተረጎሙ ወደ ጀርመንኛ እነዛን እጽዋት እየተመራመሩ መድኃኒት እየቀመሙ ሀገራቸውን አሳድገዋል። እና ይቺ ሰናፍጭ ተራ ነገር አይደለችም ማለት ነው። ሰነፍጣለች፣ ታውቃላችሁ። እኛ አሁን ስንመገባት እንደ ሰናፍጭ የሚሰነፍጥ ነገር የለም። አፍንጫ ላይ ገና ያ ምን መድኃኒትነት እንዳለው ያሳያል ማለት ነው። ደምን የመበተን ባህሪ ያላት። ስለዚህ የጓጎለ ደም፣ የደም ግፊት ላለባቸው ይችን በመድኃኒትነት እንዲጠቀሙ ብትመክሩ ይሄ የአባቶች ትምህርት ነው። አበው መተርጉማን የደረሱበትን ያካፈሉንን አልደበቁም። አንዳንዶቹ ደብቀው እውቀታቸውን ሸፍነው የሞቱ አብረው የተሸፈኑ አሉ። እሱ አይጠቅምም። እውቀት ለሌላው ማካፈል ነው ጥሩ። የማናካፍለው ገንዘብ የማናካፍለው እውቀት ሁሉ ጥቅም አይሰጠንም። የምናካፍለው ነገር ነው ጥቅም የሚሰጠን። መደበቅ ጥሩ አይደለም እና ደም ትበትናለች፣ በጣም ጥሩ ነገር ናት። ወንጌልም ደግሞ አጋንንትን መናፍቃንን ትበትናለች። ሰናፍጭ ከምትደቆስበት ታዋሲያን አይቀርቡም። በጣም ከባድ ስለሆነች ማለት ነው። ታዋሲያን ወንጌልም ከምትነገርበት አጋንንት መናፍቃን አይቀርቡም፣ አይችሉም። ሰናፍጭ ስትደቆስም ስትበላም ታስለቅሳለች። ወንጌልም ሲማሯትም ሲያስተምሯትም ታሳዝናለች። ሰናፍጭ ቁስለ ስጋን ታደርቃለች። ሌላው መድኃኒትነቷ ልብ በሉ፣ ምን ታደርቃለች? ቁስለ ስጋን ታደርቃለች። ወንጌልም ቁስለ ነፍስን ታደርቃለች። ሰናፍጭ ከበታቿ ያሉትን አትክልት ታመነምናለች። ወንጌልም የመናፍቃንን ጉባኤ ታመነምናለች፣ ታጠፋለች። ሰናፍጭ አንድ ጊዜ የዘሯት እንደሆነ በዓመት በዓመት ዝሩኝ አትልም፣ ተያይዛ ስትበቅል ትኖራለች። ወንጌልም በ120 ቤተሰብ ተጀምራ እስከ ምጽአት ድረስ ስትነገር ትኖራለችና ሊቃውንቱ ያመሰጠሩት በሳጥን ውስጥ አስገብተው እኒህ ሊቅ በጥሩ ሁኔታ አስቀምጠውላቸዋል። አሁን ይሄ ፈተና ለማውጣት አመች ነው ማለት ነው። ብዙ ሳይደከም በቀላሉ ከዚህ ውስጥ ብዙ ፈተና መውጣት ይችላል። ልብ ብላችሁ ውሰዱ። እኔ በዋናነት የምፈልገው ከወንጌል ጋራ በንጽጽር የተቀመጠው ጠባይዋ በተጨማሪ ደም የምትበትን መሆኗ፣ በመድኃኒትነት የተጠቀሰችበት ቁስል የምታደርቅ መሆኗ። ስለዚህ ለዚህ በመድኃኒትነትም ተጠቀሙባት። የአባቶች ትምህርት ነው፣ የተረጋገጠ ነው፣ የደረሱበት ነው። ያልደረሱበትን በዚህ ቅዱስ መጽሐፍ ውስጥ አያሰፍሩም። እንዲህ አይነት ነገር የተረጋገጠ መድኃኒት ካላችሁ እናንተም ለሌላ አካፍሉ። ዝም ብላችሁ ደብቃችሁ ይዛችሁት አትሂዱ። የምታውቁት ትክክለኛ የምታውቁት ካለ የተረጋገጠ መጠኑንም ያወቃችሁት አካፍሉት። ግድ የለም፣ ኢትዮጵያ ሰፊ ናት። የእኛን እውቀት ይሸፍንብናል ወይም ደግሞ የ copyright መብታችንን ይወስድብናል ብላችሁ አትስጉ። ዓለም ሰፊ ናት። እንዲህ አይነት ነገር ነው የጎዳን። ሊቃውንቱ ግን ሳይሰስቱ እንዲህ አድርገው አካፍለውናል። አሁን ከዘር ሁሉ ታንሳለች የሚለው ወደ ታች ወረድ ስትሉ ያስቀመጡት ደግሞ በጣም ደስ የሚል ነገር ሰናፍጭ የተመሰለችባቸው ሌሎች ነገሮችም ትንታኔዎችም አሉ። ከወፍ ዘር ከጎመን ዘር ታንሳለች ብለዋል። የጎመን ዘር እንደው የሰናፍጭን ዘር ከጎመን ዘር እንደምታንስ ገልጸዋል። ከጎመን ዘር ታንሳለች ማለት ነው። እንደገና የወፍ ዘር የሚታወቅ የወፍ ዘር አለ። ምንድነው የወፍ ዘር? የትኛው ነው? እኔ አላውቀውም።
ወፍ ዘረር እንደ እንትን ያለ ወፍ ዘረር ወፍ ዘረር ጎመን የሚመስል።
ወፍ ዘር ድንቢጥማ ወፍ ዘር አይሆንም፣ ወፍ ነው ራሱ። አይ አይደለም፣ ድንቢጥ ራሱ ወፍ ነው። እሺ እሺ፣ ሂድ። መልካም። እንግዲህ ወንጌል በ120 ቤተሰብ መጀመሯን ሲያይ ነው ማለት በትንሽ ቤተሰብ ተጀምራ በዓለም ዙሪያ መዳረሷ፣ በጥምቀት በተአምኖ ኃጣው ያሉ ሰዎች በምክረ ካህን በፈቃደ ካህን ያሉ ሰዎችን ይመስላሉ እያለ የሚጨምር ሌላ ተጨማሪ ማብራሪያ አለ። ተጠቀሙበት። አሁን ራሱን የቻለ ርዕስ አድርገን ይህንን ብቻ ለብቻውን ወስደን የምናስተምርበት የአንድ ቀን ነው። ሶስቱ ምሳሌዎች የሶስት ቀን ራሱን አስችለን የሶስት ቀን ትምህርት የምንሰጥበት ነው። አሁን እኛ እያየነው ያለ ለማዳረስ ያህል በአንድ ቀን ነው አይደለም? ግን ይህ ምዕራፍ 13 ያለው ወደ 6 አካባቢ ምሳሌ 6 ቀን የምናስተምርበት ነው ማለት ነው። በዚህ 6 ቀን ለማስተማር እዚህ ውስጥ የተተነተኑትን ትንታኔዎች ማየት፣ ሊቃውንቱ የሰጡት ሐሳብ ምን አይነት ሐሳብ ነው፣ በውስጡ ያለው ጥልቅ ምስጢር ዋናው ነገር ምንድን ነው የሚለውን እየተረዳን ከሄድን በእርግጠኝነት ለማስተማር አቅም አያንሳችሁም። በእርግጠኝነት እና ያንን ተጠቀሙበት። ይሄ እንግዲህ በማርቆስም ወንጌል በሉቃስም ወንጌል የተጻፈ ነው። ቀጥሎ የተሰጠው ምሳሌያዊ ትምህርት ገጽ 207 ላይ ከቁጥር 33 እስከ 35 ላይ አሁን ሶስት አይነት አራት አይነት መሬት ምሳሌው የሆነ ልቡናችን የተመሰለበትም እንደገና በእንቅልፍ ምሳሌነት የተገለጸው ስንፍናችን የተገለጸበትም ሰናፍጭም በዋናነት ከእርሻ ጋር ተያይዘው ነው አይደለ? ከምን ጋር የተያያዙ ናቸው? የእስካሁኑ ትምህርት ሶስቱ ምሳሌ በምን ላይ የተሰጠ ትምህርት ነው? በእርሻ ላይ የተሰጠ ትምህርት ነው። ከእርሻ ጋር በተያያዘ በሚበቅል በሚያፈራ። አሁን ደግሞ ወደ ሴቶቹ ይገባል። ቀጥሎ ያለው ለሴቶች የተሰጠ ትምህርት ነው። እነዚህም መረሳት የለባቸውም። ስናስተምር ወንዶች አሉ፣ ሴቶች አሉ። ያወቁ ሰዎች ይካፈላሉ ጉባኤያችን ላይ፣ ምንም የማያውቁ ሰዎችም ይካፈላሉ። መካከለኛ እውቀት ያላቸውም አሉ፣ አልፎ ሀጅ መንገደኞችም አሉ። እነዚህን ታሳቢ አድርገን ነው ትምህርቱን የምንሰጠው። እና እዚህ ላይ የተገለጸው ወሳኝ ነገር ምንድነው? ሌላ ምሳሌ ነገራቸው እንዲህ ማላቸው፣ መንግስተ ሰማያት ሁሉ እስኪቦካ ድረስ ሴት ወስዳ በሶስት መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች። ጌታችን ኢየሱስ ክርስቶስም ለሕዝቡ ይህን ሁሉ በምሳሌ ተናገረ። በነብዩ በምሳሌ አፌን እከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወረውን እናገራለሁ የተባለው ይፈጸም ዘንድ ያለ ምሳሌ አልተናገራቸውም ይላል። በዚህ ክፍል ያለውን ነው የሚገልጸው። ምዕራፍ 13 ያለ ምሳሌ የተገለጸ ነገር የለም። ሁሉም በምሳሌ ነው። ምዕራፍ 13 በሙሉ ያልተጻፈ ተነግሮ የቀረ ሞልቷል። እና እዚህ ውስጥ ሶስት መስፈሪያ ዱቄት ተብሎ የተገለጸ ነገር አለ። ምንድነው ይሄ ሶስት መስፈሪያ ዱቄት? እርሾው ምንድነው? የተለወሰው ሊጥስ ምንን የሚወክል ነው ብለን እንጠይቃለን ማለት ነው። ይህ ምሳሌያዊ ትምህርት በውስጡ የያዘው እምቅ ጥልቅ ምስጢር ሴት ወስዳ በሶስት መስፈሪያ ዱቄት የሸሸገችውን እርሾ ትመስላለች ሲል ሴት ሶስት መስፈሪያ እንዲሁም እርሾ የምን የምን ምሳሌዎች እንደሆኑ እዚህ ላይ የተገለጹ ነገሮች አሉ። ሴት የተባለው እርሾ የጌታችን ምሳሌ ነው። እርሾ ሌላውን እንደሚያቦካ ሌላውን እንደሚለውጥ ጌታችንም የዓለምን ሕዝብ የሚለውጥ መለኮታዊ አካል ስለሆነ፣ ሴት የጥበቡ ስጋን ነፍስን ደመነፍስን ያዋሃደችው ጥበቡ ናትና መለኮታዊ ጥበቡ ናት። እዚህ ጋር ያሉ ወሳኝ ነገሮች ናቸው። የአንድ ቀን ትምህርት ነው ይሄ ራሱ ለብቻው ማለት ነው። ሁለተኛው ላይም እንደዚሁ ስንመጣ ሴት የመምህራን ምሳሌ ሆና የተቀመጠች ሴት፣ እርሾ ደግሞ የወንጌል፣ ሶስቱ መስፈሪያ ደግሞ የነገደ ሴም፣ የነገደ ካም፣ የነገደ ያፌት። ከነዚህ ነገድ ውጪ ሌላ ምንም አይነት የሰው ዘር የለም። ባለፈም ተነጋግረናል። ሁሉም ሰው ከማየ አይህ በኋላ ያለው መጀመሪያ ከማየ አይህ በፊት የአዳም ዘር ነው። ከዛ በኋላ ደግሞ የኖህ ዘር ነው። ኖህ ማለት ተረፈ ትርፌ ማለት ነው። ዓለምን ያተረፈ ሰው ስለሆነ ኖህ ሶስቱን ልጆቹን ለዓለም አበርክቷል። ሶስቱ ልጆቹ አሁን ያለውን ሕዝብ በሙሉ አበርክተዋል። እና ሶስቱን ነገድ ማለት በዓለም ያለውን ሰው በሙሉ ማለት ነው። ሶስተኛዋ ሴት የመምህራን ምሳሌነቷ እንደተጠበቀ ሆኖ እርሾ የጥምቀት ሶስት መስፈሪያ የተባለው የአብ የወልድ የመንፈስ ቅዱስ ምሳሌ ነው። ያ ሶስት መስፈሪያ ማንኛውም ሰው ሲጠመቅ በአብ በወልድ በመንፈስ ቅዱስ ስም ነው የሚጠመቀው። ከዚያ ውጭ ጥምቀት የለም። ጥምቀት የሚፈጸመው በዚህ ስም ነው። አራተኛው ምሳሌ ሴት የቀሳውስት እርሾ ደግሞ የስጋ ወደሙ ሶስት መስፈሪያ የተባለው ስጋ፣ ነፍስ፣ ደመ ነፍስ ወይም ስጋ፣ ነፍስ፣ መንፈስ ተብሎ የተገለጸ ማለት ነው። ስጋ ያው ስጋ ነው የታወቀ የሚጨበጥ የሚዳሰስ። ነፍስ ነባቢት፣ ለባዊት፣ ሕያዊት የሆነች ብቻዋን እኛ በአይነ ስጋ ልናያት የማንችል ግን ነፍሳት በሚኖርበት ቦታ መኖር የምትችል፣ ደመ ነፍስ ማለት ግን ስጋንና ነፍስን ማዋሃድ የምትችል እንስሳትም ውስጥ ያለች ነው። እና እነዚህን የምትቀድስ ናት። ይቺ እርሾ የተባለችው ማናት? ስጋ ወደሙ ናት። በአምስተኛ ደረጃ እርሾ የተባለች ቡርክት ነፍስ፣ እርሻ የተባለች የጸጋ ጥምቀት፣ ሶስት መስፈሪያ የተባለው የወጣኒነት የማዕከላዊነትና የፍጹምነት ደረጃ ነው። ስድስተኛ ደረጃም አለ። እርሾ የጌታ ምሳሌ፣ ሴት የዮሴፍና የኒቆዲሞስ ምሳሌ፣ ሶስት መስፈሪያ የሶስቱ መዓልት የሶስቱ ሌሊት ምሳሌ አድርገው ማስቀምጠዋል። እይታቸው ነው የሊቃውንቱ። እንዲህ አድርገን ማስተማር እንችላለን ማለት ነው። በዚህም ውስጥ ምስጢረ ጥምቀት አለ፣ ምስጢረ ስጋዊ አለ፣ ምስጢረ ጥምቀት ብቻ ሳይሆን ምስጢረ ቁርባንም አለ። የተያያዙ ነገሮች ናቸው። እነዚህ እንግዲህ እርሾ እየተባሉ ተገልጸዋል። ሴት እየተባሉ የተገለጹ አሉ። መምህራን ሴት ተብለው ተገልጸዋል። ጌታችንም እንደዚሁ ጥበቡን ሴት ብሎ ገልጿታል። እርሾ ብሎ ራሱን ገልጿል። ቀሳውስት በዚህ አሁን ሴት በሚለው ቋንቋ ተገልጸዋል። እርሾ በሚለው ቋንቋ ደግሞ ስጋው ደሙ ይሆናል ማለት ነው። ቀሳውስት ራሳቸው እርሾ አልሆኑም።
ቡርክት ነፍስ ማለት የነፍስ የለባዊነት ባህሪ ስላለ ያ ነፍስ እንግዲህ ሌላውን መለወጥ የሚያስችለው በዋናነት የነፍስ የለባዊነት መደብ ስለሆነ፣ ማስተዋል ማገናዘብ የነፍስ መደብ ስለሆነ፣ ይሄ አሁን ወደ ሴቶቹ ሲገባ ሴቶቹ በሚያውቁት እርሾ፣ በሚወካ እርሾ በሚለወጥ ብዙ ዱቄት በትንሽ እርሾ ተለውጦ ቦክቶ ተጋግሮ ጣዕም ይሰጣል፣ ምግብ ይሆናል። ልክ እንደዚሁ ሁሉ በዓለም ውስጥ ያለው ሰው ተምሮ ተለውጦ ከክፋት ወደ ደግነት ተለውጦ ለሌላው ምግብ ይሆናል። የሚጣፍጥ መዓዛ ያለው ይሆናል። የሚጣፍጥ ሕይወት ያለው ይሆናል። ያንን ለማድረግ እንግዲህ እናንተ ድርሻ ወስዳችኋል የሚል ነው የጌታችን ትምህርት። ቀጥሎ ያለው የተሰጠው ምሳሌ ከእርሾ ወጥቶ ምንድነው የተሰጠው? ንግድ ውስጥ ነው የሚገባው። ንግድ ትርጓሜ ሰጥቷል። ለዚህም አይደለም የእንክርዳዱን ትርጓሜ ተርጉሞላቸዋል። ቁጥር 36 እስከ 43 ያንን ነው የሚያሳየው። ቁጥር 44 ላይ ያለው ሌላ የንግድ ምሳሌ ነው። ያንን አይተን ትምህርታችንን የዚህኛውን እናጠናቃለን፣ ወይም ጥያቄያችሁን ታቀርባላችሁ። በጥያቄያችሁ መሰረት የጎደለውን ለመሙላት እንሞክራለን ማለት ነው።